የአይምሮህን ደህንነት እንዴት ነው የምትጠብቀው? በዚህ ሁሉ ውስጥ እያለፍክ።
ጨርቃችንን እስካልጣልን ድረስ normal ነን። ለምንድን ነው እኔ አይምሮዬን የምጠብቀው? ደህና ነኝ እኮ አላበድኩም ነው ምልክ።
አይምሮውን ሰው ካጣ ምንድን ነው በቃ ውጤቱ?
እና ወደቅኩ፣ faint አደረኩ። ሰዎች አነሱኝ። ውሸቴ ነው፣ አልወደቅኩም። ትዕግስቴ እዛ ላይ ረድቶኛል።
ካፕቴን ሰለሞን ግዛው እባላለሁ። የአቢሲኒያ በረራ ድርጅት ስራ አስኪያጅ ነኝ።
ለአንድ ሰዓት ያልተበሳጨው። ከዛ በኋላ ወደ ልቤ ስመለስ እዚህ ሲያወሩ የነበረው እነ ዶክተር እነ ሰብለ ሲያወሩት የነበረው ነገር ወደ ልቤ እንድመለስ አደረገኝ። በዚህ ላይ ደግሞ ታመንኩት ያልኩት እግዚአብሔር ግማሽ መንገድ አምጥቶ እንደማይጥለኝ really confidently እንትን አልኩ። ከዛ በኋላ professional ኦች ቀጠርኩ። ኦዲት የሚያውቁ፣ ህግ የሚያውቁ ሰዎች ለእነሱ ሰጠው። እኔ ሞተር ሳይክልን ይዤ ወደምሄድበት ሄድኩ እና ይሄ ነገር ቀላል ነገር አይደለም። ነፍስ የማዳን ጉዳይ ነው።
ቴዎድሮስ ታደሰ እባላለሁ። የኤክስ ሀብ አዲስ እና የ Center for African Leadership Studies ወይም ካልስ መስራችና ዋና ስራ አስፈጻሚ ነኝ። Center for African Leadership Studies የኤክስ ሀብ አዲስን መስራች እናት company ነው። እሱ ከተመሰረተ 10 ዓመት ሆኖታል። ኤክስ ሀብ አዲስ ደግሞ 9 ዓመት ሆኖታል። በእኛ ተቋም ውስጥ በ leadership development፣ በአመራር ክህሎት ግንባታ፣ የአመራር አቅም ግንባታ፣ የምክር የስልጠና ስራ እንሰራለን። በኤክስ ሀብ አዲስ ውስጥ ደግሞ ትልቁ ትኩረት አቅጣጫችን የ entrepreneurship ግንባታ ነው ወይም የስራ ፈጠራ ልማት ላይ እናተኩራለን።
ያወቅነው ነገር እንዲለውጠን ነው የሚያስፈልገው። ለምሳሌ ራሳችን ማወቅ ካለ በኋላ ሁለተኛው ደረጃ ምንድን ነበር? ራስን በትክክል ማስተዳደር፣ self control አይደለ? ራሳችን ማስተዳደር፣ ራሳችን መግዛት። ያ ልምምድ ይጠይቃል። በአንድ ቀን የሚመጣ ነገር አይደለም።
ስሜ ፍሬህይወት መለሰ ይባላል። የቲያትርና የፊልም ባለሙያ ነኝ። ይህንን ፕሮግራም ካለፈው ወር ጀምሮ ነው መከታተል የጀመርኩት። ከዛ በፊት አገር ውስጥ አልነበርኩም። ተጋብዤ መጥቼ ነው ያየሁት። ሁሉም ሰው ቢካፈለው ጥሩ ነው ብዬ የማስበው ፕሮግራም ነው።
የተቋማችን ፍልስፍና አመራርንና ስራ ፈጠራን በማቀናጀት በማስተሳሰር መሪዎች እንደ entrepreneur ማሰብ ሲችሉ፣ entrepreneur ኦች ደግሞ እንደ መሪ መኖርና ማሰብ ሲችሉ፣ ኃላፊነታቸውንና ራሳቸውን እንደ መሪ ሲያዩ በዛ ጊዜ ማህበረሰባዊ ለውጥ ይመጣል ብለን እናስባለን። ስለሆነ ይህንን ቀላቅለን ማስተማር ከጀመርን አሁን 9 ዓመት አለፈን። በእነዚህ 9 ዓመታት ውስጥ ጠቅላላ 10 ዓመት ሆኖናል። ግን ኤክስሀብ ከተመሰረተ 9 ዓመቱ ነው። ካልስ Center for African Leadership Studies ከተመሰረተ 10 ዓመቱ ነው። በእነዚህ ዓመታት ውስጥ እጅግ በርካታ ተቋማትን፣ ከ100 በላይ ተቋማትን፣ ከ15 የሚበልጡ የአፍሪካ ሀገራት ውስጥ ከ30,000 በላይ መሪዎችን ማገልገል ማስተማር ችለናል። በተለይ ደግሞ በ one on one coaching፣ አንድ ለአንድ የመሪ ግንባታ፣ በተለይ በሱ እጅግ በርካታ ውጤታማ መሆን የቻሉ አገር ውስጥም በተለያዩ የአፍሪካ ሀገራትም ውጤታማ የሆኑ መሪዎችን መፍጠር ችለናል።
በጎና ቀና አስተሳሰብ እና አዎንታዊ አመለካከትን ማዳበር ለአእምሮ ጤናችን ብቻ ሳይሆን ለማህበረሰብ ጤንነታችንም ለአገር ጤንነታችንም የሚረዳ ነው ብዬ አስባለሁ።
ኢትዮጵያውያኖች የሚጎዳን ነገር dictionary ውስጥ፣ መዝገበ ቃላት ውስጥ ያለ ነገር፣ ምናልባት አሁን እየጠፋ ይሄዳል ብዬ የማስበው ይሉኝታ ነው።
በድህነት እኮራለሁ በሚል ህብረተሰብ ውስጥ፣ society ውስጥ አሁን ድህነት ያኮራል። በድህነት እኮራለሁ እኮ የሚል እኮ ነው ማአት ያለ። እስቲ check አድርጉት። እኔ እኮ ምንም ባይኖረኝ ንጥት ያልኩ ድሃ፣ ንጹህ ድሃ ነኝ ይላል።
ያሬድ አለማየሁ እባላለሁ። Signature የሚባል spa አለን። ትልቅ spa ነው። እዛ ውስጥ ነው እየሰራን ያለ ነው። ዝግጅቱ በጣም የሚደንቅ ነበረ። በወር አንድ ጊዜ እንደዚህ አይነት ነገር ማዘጋጀት entrepreneur እና mental health ላይ ብዙ ሰው የሚደፍረው ፕሮግራም አይደለም። ማንም ሰው mental health ን ከከባድ ነገር ጋር ስለሚያያይዘው፣ ግን ማንኛውም ስራ ፈጣሪ ሰው ወይም ደግሞ ስራ ህልሙን ለማሳካት የሚሮጥ ሰው የሚገጥመው አይነት ውጥረቶች ስለሆኑ ይሄ እንደ issue ተነስቶ መወያያ መሆኑ በጣም ትልቅ ነገር ነው።
አንድ ሰው ስኬታማ ሆነ የሚባለው ምን ሲያገኝ ነው?
በቢዝነስ ብዙ ደረጃ ሄደን እኔ ለእናንተ ብዬ ነው፣ ለልጆቼ ብዬ ነው sacrifice ማደርገው፣ ይሄንን ለማድረግ ነው፣ ይሄንን ለማድረግ ነው እንላለን። ከዛ በኋላ ልጆቻችንን አናገኛቸውም። እነሱ ደግሞ የተለያየ አስተሳሰብ፣ የተለያየ ነገር ውስጥ ገብተው እኛና እነሱ እንዲህና እንደዚህ ልንል እንችላለን። ስለዚህ ስኬትን በአንድ አቅጣጫ ብቻ መውሰድ በቂ ነው ብዬ አላስብም።
በየጊዜው ሻወር እንደምንወስደው፣ የተለያየ ምግብ እንደምንመገበው፣ ራሳችን በደንብ እንደምንጠብቀው፣ ከአደገኛ ወደ ውስጥ ከሚገቡት ነገሮች አካላችን እንደምንጠብቀው ሁሉ አእምሯችንም ልክ እንደዛው አይነት ጥበቃ ይፈልጋል።
ችግርም ቢኖር ያው የምንችል እንጸልያለን፣ የምንችል እንማከራለን፣ የማንችል እንበሳጫለን፣ ሌሎቹ ይጠጣሉ፣ ብዙ ነገር ውስጥ ይገባሉ እንጂ የዚህ አይነት መድረክ ያለ መሆኑን አናቅም ነበር። ቢኖርም ግን እውነቱን ለመናገር ማንም ሰው ሄዶ የአእምሮ ሐኪም አያናግርም። ለምን? ከአእምሮ ሐኪም ጋር የተያዘው አበደ የመባል ወይም ደግሞ እንደዚህ ሆኗል ወሬው ነው የሚቀድመን፣ ፍርሃቱ ነው የሚቀድመን። በቀደም እዚህ ስመጣ ጊዜ ባለፈው ወር ሁላችንም ማንም ሰው ሳይቀር ምን ያህል ወደ እብደት ድንበር እየተጠጋ እንደምንመለስ በራሴ ሕይወት የማውቃቸው ብዙ ነገሮች አሉ። አንዳንድ ድንበሯንም አለፍ ብለን ስንመለስ ትልቁ ችግራችን ምንድን ነው? ብቸኝነቱ ነው። ይረዳናል የምንለው ሰው የለንም። ቤተሰብም ቢሆን ያዝንልናል እንጂ አይረዳንም። መንግስት ለምሳሌ በታክስ በኩል ብትሄጂ ወይም በፍቃድ በኩል ብትሄጂ የሚመለከተው ሁሉ የመሰለውን መልስ መስጠት ነው እንጂ የአንቺን ነገር አይረዳም። እና ዘመዶችም ቢሆኑ ከአንቺ የሚገኘውን ነገር ሊፈልጉ ይችላሉ እንጂ ለአንቺ የሚያስፈልግሽን ነገር ማንም ሰው ተጠግቶ የሚያስብም የለም። ሲጀመር ሁሉ ነገር እንደተሟላለት፣ ሁሉ ነገር እንደተሳካለት ሰው ነው የሚታሰበው። ያ ደግሞ የበለጠ ችግር ውስጥ፣ የበለጠ ድብርት ውስጥ፣ የበለጠ ሀዘን ውስጥ ያስገባል።
Really ነገርን ቀለል ማድረግ ለአእምሮ ጤንነት በጣም ከሚረዱ ነገሮች መካከል ነው። አካብደን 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 ሁሉ ነገር ላይ ከቆለልነው ምን ያደርገናል? እኛ ላይ ጫና ይፈጥርብናል።
ግን አንድ ሰው ራስን እስከ ማጥፋት ድረስ ከደረሰ ወይም ከደረሰች የ depression ኑ ወይም የድባቴ ወይም የድብርቱ ደረጃ ከፍተኛ ደረጃ ላይ ደርሷል ማለት ነው።
እኔ እስከ ዛሬ ድረስ አይምሯችን እንዴት ሊጎዳ እንደሚችል ራሱ ምንም አይነት ግንዛቤ ያለኝ ብዬ አላስብም ነበረ። እኛ ሀገር የተለመደው አንድ ሰው ከተጎዳ በኋላ ነው የምናውቀው እና በጊዜ ግን ምን ያህል ራሳችንን መጠበቅ እንዳለብን ወይም እንደዚህ አይነት ችግር የነበረባቸው ሰዎችን እንዴት ወደ ሳይጎዱ ወይም ራሳቸውን ሳያጠፉ በፊት ወደ ምክር አገልግሎት መውሰድ እንዳለብኝ አሁን ነው የተረዳሁት። ለምን እኔ ገጠመኝ አለኝ። እኔ እንደዚህ አይነት የቅርብ የሆነ ሰው ወጣት ነው፣ 20ዎቹ መጀመሪያ አካባቢ ነው እና ችግሩን አላወቅንለትም ነበር እና እኛ የሚመስለን በቃ ከውጭ ብዙ እህትና ወንድሞች ውጭ ስላሉት ብር ይላክለታል እና ጥጋብ ነው ወይ ምንድን ነው የሚባለው ብቻ በጣም ስለቀበጠ ነው ብለን ነው የምናስበው። መጀመሪያ ነጥብ ስለመጣለት አዲስ አበባ ዩኒቨርሲቲ ገባ። እዛም አልፈልግም፣ መማር የምፈልገው እኔ ፓይለት መሆን ነው የምፈልገው ብሎ የግል ፓይለት ትምህርት ቤት አለ፣ እዛ እንዲገባ ተደረገ። እዛም ደግሞ መማር አልፈልግም ብሎ ደግሞ ተወ እና ምን እንደሚፈልግ ራሱ በቃ አላወቀውም። እና መጨረሻ ላይ ትቶ ራሱን ሲያጠፋ ትቶ የሄደው ነገር በምንም ነገር እርካታ አጣው ነው ያለው። ማንንም blame አላደርግም፣ ማንንም አልወቅስም፣ ግን በቃ እርካታ አጣሁኝ ብሎ ራሱን ትልቅ ሆቴል ውስጥ ራሱን ገሎ ነው ያገኘ ነው። እና አሁን ልክ እንጂ ዛሬ ወር ስሰማ ይሄንን ፕሮግራም ስከታተል የመጣብኝ እሱ ነው። ምን አለ አውቀን ቢሆን ቀድመን በተረዳ ነው፣ ጥጋብ ነው ምናምን ከምንል በተረዳ ነው የሚለው ነው። እና አሁን ልክ እንደሱ አይነት ስሜቶች ነገሮች ሳይ ማገናዘብ ጀምሬያለሁ።
በጣም ትልልቅ የሆኑ ሰዎችን ታሪክ ስትከታተሉ አንዳንዶቹ ያለ ጊዜ ገንዘቡን ያገኙት ያገኙት ያገኙትና መካከል ላይ በሚደረስበት ጊዜ ገንዘቡ ትርጉም አልባ ይሆናል። ገንዘብ የሚገዛው ነገር ሁሉ እዛ ላይ ይቆማል። በዛን ጊዜ ህይወት አሰልቺ ትሆናለች።
ማንኛውም entrepreneur አሜሪካም ጃፓንም የትም ቦታ ሲሄድ ኑሮ አልጋ በአልጋ አይደለም የሚሆንለት። ለዛ ነው entrepreneur ኦች እነዚህ ትልልቅ ሀገሮች ውስጥ ሁሉ አብረው ነው የሚኖሩት፣ አብረው ነው የሚሰሩት። እንደውም አንዳንዶቹ አብረው ነው የሚኖሩት ሁሉ። እና ለምንድን ነው ስትይ ያንን mindset መጠበቅና ማስኬድ ስለሚፈልጉ ነው። ያንን energy አይዞህ አይዞሽ መባባሉን ስለሚፈልጉ ነው። እና entrepreneur ኦች የተለየ ልቦና ያስፈልጋቸዋል። ወድቆ መነሳትን፣ ይቻላል ማለትን፣ መጽናትን፣ በወደቁ ቁጥር ዛሬ ተሻሻልኩኝ እንደ ተፈርፍሬ ያለኩኝ ሳይሆን በወደቁና ባልተሳካላቸው ቁጥር አሁን የተሻለ ሰው እየሆንኩ ነው፣ አሁን ወደ ግቤ እየቀረብኩ ነው መባባል አለባቸው። እና ያንን የምታደርጊ በዋናነት እርስ በርስ እየሰበሰብሽ እርስ በርስ እንዲገናኙ በማድረግ ነው። የ entrepreneur mindset እንግዲህ entrepreneur እንዴት ይኑር፣ እንዴት ይብላ፣ እንዴት ይጠጣ፣ የራሱን ጤንነት እንዴት ይጠብቅ፣ የአእምሮ ደህንነቱ ምን ይምሰል። ምክንያቱም entrepreneur ኦች አሁን ለምሳሌ ያለፈውን 2 ወር ያደረግነው entrepreneurship ን እና የአእምሮ ደህንነት፣ የአእምሮ mental health ን ያገናኘ ነው እና እዛ ላይ ስናወራ የቆየ ነው entrepreneur ኦችን ከሌላው ሰው ይልቅ ከስራቸው የተነሳ፣ ከሚወስዱት risk፣ ከሚወስዱት ኃላፊነት፣ ከሚመሩት የሰው ብዛት የተነሳ ለሱስ ተጋላጭ ናቸው፣ ለ depression ተጋላጭ ናቸው፣ ለተለያዩ የ personality disorder የተጋለጡ ናቸው።
ለስነ አእምሮዬም ሐኪም ያስፈልገኛል። ስለታመምኩ አይደለም። Checkup የምናደርገው፣ ሰውነት checkup የምናደርገው ስለታመምን አይደለም አይደለ? ጤንነቴ እንዴት ነው፣ ትክክል እየተመራሁ ነው ወይ የሚለውን ነገር አንድ step ጀምሬያለሁኝ፣ እቀጥለዋለሁ ብዬ አስባለሁ። Because በጣም ረድቶኛል።
Normal የመሰለን ነገር በሙሉ ቤተሰብም እናትም አባትም ሚስትም ባልም ሳያቅ የምንጎዳባቸው ነገሮች አሉና ምናልባት encourage የማደርጋችሁ ይሄ ነገር በጣም የሚጠቅም ስለሆነ በሙሉ attention እንድታዳምጡት።
እኔ እውነቱን ለመናገር በህይወት የቆየሁት በቃ እኔ ባለኝ በእምነቴ እግዚአብሔርን ብዬ ነው። እግዚአብሔር ስላለኝ ነገሮችን በራሴ ላይ አልጭንም። በቃ እግዚአብሔር ያስገብቶኛል፣ እግዚአብሔር ያስወጣኛል የሚል አቋም ስላለኝ ነው። ያ የሌላቸው ብዙ ሰዎች አሉ። ማለት እግዚአብሔር እንዳለ ያውቃሉ፣ ሃይማኖት አላቸው፣ በጣም የተሰጡ ናቸው። ነገር ግን ያንን የህይወታቸው ዘይቤ አድርጎ ላይኖሩ ይችላሉ። እና ይሄ ነገር በሚገርም ሁኔታ ራሴን እንድመለከተው፣ ራሴን inventory እንዳደርገው ነው ያደረገኝ። ራሴን ትዕግስተኛ አድርጌ ነበር የምመለከተው። ጥሩ ነው። ትዕግስተኝነትም ወደ ለዘብተኝነትም ሲሄድ ደግሞ ችግሩን መደበቅ መደበቅ ነው እንጂ ችግሩን አላስወግደውም በዛ አይነት ሁኔታ።
ይሄን የመሳሰሉ እንግዶች ተጋብዘው ብዙ ሰው በቀላሉ ሊያገኛቸው ማይችሏቸው ሰዎች እነ ፕሮፌሰር እነ ጸደይ እነ ኃይሌ ገብረስላሴ የሚያክሉ እነ ቤት የሚያክሉ ሰዎች ተጋብዘው ፊት ለፊት ከነሱ experience ኣቸውን መማር መቻል በጣም ትልቅ ነገር ነው እና እነዚህም ፊት ለፊት ማግኘትም ቀላል ነገር አይደለም። እና እንደ ስራ ላይ ሊገባ እንዳለ ወይም ስራ ሊሰራ እንዳለ ሰው ደግሞ ወደፊት ሊገጥመኝ የሚችለውን challenge እና አሁንም ደግሞ እየገጠመኝ ያለውን challenge ከተለቅ ካሉ ሰዎች፣ በሙያ ካለፉ፣ ብዙ የህይወት ፈተናዎችን ካሸነፉ ሰዎች ቁጭ ብሎ መማር በጣም ትልቅ ድል ነው። ራሴ እንደ እድለኛ ሰው ነው የምቆጥረው እዚህ በመገኘቴ። በየወር አንድ ጊዜ ነው ይሄ የሚደረገው። በየወር አንድ ጊዜ እኔ ያለው ማለት ነው።
Special የሆነ trainer ቀጥሬ እንዴት መስራት እንዳለብኝ፣ ሰውነቴን አካል ብቃት እንቅስቃሴ እንዴት መጠበቅ እንዳለብኝ guide የሚያደርገኝ ሰው ቀጥሬ ያለሁኝ። ከዛ ደግሞ የስነ ምግብ አዋቂ እንዴት መብላት እንዴት መመገብ እንዳለብኝ እንዲያማክረኝ ቀጥሬ ነበር። እና ከዚህ ዝግጅት በኋላ አንድ የጎደለኝ ነገር ስነ አእምሮ የሚባል ነገር አለ ለካ አልኩኝ።
አሁን እንደኛ አይነት የ startup incubation እና acceleration ላይ የሚሰሩ ከአምስት ስድስት በላይ ተቋማት ተከፍተዋል። መንግስት ብቻውን ከመስራት ወጥቶ ከኛ ጋር መስራት ጀምሯል። Entrepreneurship የተለያዩ ፕሮግራሞች፣ የተለያዩ ውድድሮች አዲስ አበባ እያስተናገደች ነው። እኛ ተቋም ብቻ ከ130 በላይ ቢዝነሶችን ወደ ስራ ማስገባት ችለናል። እንግዲህ ወደ ስራ ስናስገባ አንዳንድ ጊዜ አሰልጥነን ብቻ መልቀቅ ነው። በጣም ደግሞ በለስ የቀናን ጊዜ የተለያዩ ፕሮግራሞች ሲኖሩ ስራ መጀመሪያ ካፒታል ሁሉ ፈልገን በተለይ ከልማት አጋር ድርጅቶች እንደ UNDP እንዲሁም ደግሞ ከትልልቅ ፋውንዴሽኖች ከማስተር ካርድ ፋውንዴሽን ጋር በመተባበር በርካታ ስራ ፈጣሪ ወጣቶች 3,000፣ 5,000፣ 10,000 ዶላር እየያዙ ወደ ስራ እንዲገቡ ማድረግ ችለናል።
ስራ በረከት እንጂ ምሬት እንዳይሆንባችሁ ምን ታደርጋላችሁ? ሁለተኛ የጊዜ አጠቃቀማችሁ ምንድን ነው የሚመስለው?
ውስጤን አዳምጣለሁ፣ balance ለማድረግ ሞክራለሁ።
እኔ ቀለል ለማድረግ እሞክራለሁ። ስራዬን በጣም free ሆነኝ ነው የምሰራው። እንደዚህ አላከብድም። ካካበድከው ራሱ ይከብዳል። ራሱ ስራው የከበደ ስለሆነ።
ስኬት መኮረጅ ይችላል ብለን ነው እኛ የምናምነው። መርሆች መኮረጅ ይችላሉ። እነዚህ ሊጠቅሙን ይችላሉ እና እንድንኮርጃቸው ነው አንደኛው የዚህ ፕሮግራም ዓላማ።
በአትሌቲክስ ትልቅ ደረጃ እየተደረሰ የመጣው እነ ኃይሌን የሚመስሉ role model ኦች ስላሉ ነው። በቢዝነሱ ደግሞ እነ ጸደይን እነ ካፒቴን ሰለሞንን የመሳሰሉ ሰዎች role model ማድረግ ስንጀምር ለውጥ እንደሚመጣ ምንም ጥያቄ የለውም። ስለዚህ አሁን እኔም ለራሴ ስራ እነዚህን ሰዎች ለካ ይቻላል፣ ብዙ ነገሮች አሸንፎ ወደፊት መሄድ ይቻላል የሚለው እምነቴ እንዲጸና ያደርግልኛል ማለት ነው።
ዛሬ ደግሞ ስመጣ ሌሎቹ ሲናገሩ ስሰማ፣ ለምሳሌ ሻለቃ ኃይሌ ገብረስላሴን ስናገር ወይም ደግሞ እህቴ ቤቴ ስትናገር መልካምም ሆነ መጥፎ ነገር እብደቱም ቢሆን የብቻ የኔ ጉዳይ እንዳልሆነ፣ የሀገር ጉዳይ፣ የሀገር ሸክም እንደሆነ። ለምን መሰለሽ? እኔ ስናገር ምናልባት ሌሎች ሰዎች ይሰሙኛል ወይም ደግሞ ያዝኑልኛል ወይም ደግሞ ይረዱኛል፣ አላውቅም። ዛሬ ግን ታች ቁጭ ብዬ እነዚህን ሰዎች ስሰማቸው እኔ እያየሁ የነበረው ኃይሌ ገብረስላሴን አልነበረም ወይም ደግሞ ቤቲን አልነበረም። እኔ ስመለከት የነበረው እነዚህ ሰዎች ድርጅት ያላቸው ሰዎች ብቻ ሳይሆኑ ራሳቸው ድርጅቶች ናቸው። እግዚአብሔር ጠብቆታል። ጥሩ ማስተዋል አለው። የተረጋጋ ሰው ነው። ኃይሌ ለሀገርም ይተርፋል። የሀገር ሽማግሌም ነው። በነገራችን ላይ ግን ኃይሌ አንድ ነገር ቢሆን ከኃይሌ በኋላ ስንት ሰዎች ናቸው ያሉት? ቤቲ አንድ ነገር ብትሆን ከእሷ ኋላ ስንት ሰዎች ናቸው ያሉት? ስንት ህይወት ነው affected የሚሆነው? ከራሳቸውም አልፎ ማለት ነው። ኃይሌ ዛሬ በቃኝ ብሎ ድርጅቱ ቢዘጋ ኢትዮጵያስ ምንድን ነው የምታጣው? እንደ ሀገርስ ምንድን ነው የምናጣው? ስለዚህ የእነዚህ ሰዎች ጤና የሁላችንም ጤና ነው። የእነዚህ ሰዎች ጥንካሬ የሁላችንም ጥንካሬ ነው። የእነሱ መውደቅ የብዙዎቻችን መውደቅ ነው፣ ለሀገሬም ቢሆን ማለት ነው።
ትልቅ ትምህርት ነው። በራሴም ደግሞ ላይ ያሉኝን ነገሮች ራሴ እንድገመግም አድርጌያለሁ። እያየን እያለ ይህንን እኔን የተናገረው እያለን ነበር የምናየው የነበረው ከጓደኞቻችን ጋር እና ስንከታተል የነበረው። ሁሉም ሰው እንደዚህ አይነት ግንዛቤ ቢኖረን፣ በተለይ አይምሮአችን እንዴት እንደሚጎዳ መጀመሪያ እንዳልኩት ከተጎዳ በኋላ ነው የምናውቀው። በሰንሰለት ታስሮ ወይ ጸበል ወይ አማኑኤል ሲሄድ ነው አንድ ሰው የአይምሮ ችግር ገጠመው ብለን የምናስበው እና እንዲህም በቀላሉ ለካ ማከም ይቻላል የሚለውን ነገር አይቻለሁ። ከቢዝነስ ጋር በተያያዘ ደግሞ ትልቅ ትምህርት አግኝቼበታለሁ።
ቴዲን ከዚህ በፊትም ትልልቅ ስራ እንደሚሰራ አውቃለሁ። ወጣቶች ላይ ሀሳብ ያላቸው ሰዎች ላይ ትልቅ ስራ እንደሚሰራ አውቃለሁ። እኔም ከእንደዚህ አይነት ማህበረሰብ ቴዲ ከሚያደርጋቸው ነገሮች ጋር መጥቼ በመገኘቴ በጣም ነው ደስ የሚለኝ። ትልቅ ለውጥ ነው የሚያመጣው። ነገሮች እንደሚቻሉ አምናለሁ፣ አውቃለሁ። እሱን ሊሰራ እንደሚችል ሰው እየተንቀሳቀስኩ ነው ያለሁት እኔም በራሴ አቅም። አሁን ደግሞ እነዚህን ሰዎች ስታይ ትጸናለህ። አዎ በቃ እውነት ነው፣ ይኸው ሞዴሎች አሉ እንድንል ያደርጋል።
ለውጥ ማምጣትና ራሳችሁ successful መሆን ከፈለጋችሁ በጊዜያችሁ ተጠቅማችሁ ከሌላው የምትሻሉበት መንገድ ጊዜን በአግባቡ ተጠቀሙበት።
ልጆች እየተረሱ ነው። Elite የሆነው ቤተሰብ ይሄንን እየገዛ ለልጆቹ እየሰጠ ነው። እስከ ተገላገልኩ ድረስ የፈለጉትን ይሁኑ እያሉ። በዚህ ደግሞ ልጆቻችሁ በ computing፣ በኮምፒውተር አጠቃቀም፣ በ gadget አጠቃቀም excellent ሊሆኑ ይችላሉ። ግን እዛ ውስጥ ልጆቻችሁ ወይም ልጆች ምን እያዩ ነው የሚለውን ካየን within the next 5 to 10 years የዚህ addiction ሕክምና ማዕከላት እየበዙ እንደሚሄዱ አትጠራጠሩ። ይሄ ደግሞ ህብረተሰብን የሚጎዳ።
Mindset ፕሮግራም የተለያዩ ጉዳዮች ላይ ነው የሚያተኩረው። ለምሳሌ ስራ ፈጣሪ ሆኖ ጀማሪ ሆኖ አለመሞት፣ ቢዝነስን ማሳደግ፣ ቢዝነስን ማስፋት፣ የተለያየ topic እያነሳን እናወራለን። ያለፉትን 2 ወራት ግን ከአእምሮ ደህንነት ጋር ለማያያዝ የተገደድንበት ትልቁ ምክንያት አሁን ሀገራችን ውስጥ እጅግ ብዙ የሰውን አእምሮ፣ የነዋሪውን፣ የዜጋውን አእምሮ ሊያውኩ የሚችሉ በጣም ብዙ ተግዳሮቶች አሉ። በተለይ ደግሞ entrepreneur ኦችን የሚያውክ ብዙ ጉዳይ አለ። ሀገራችን ግጭት ውስጥ ናት፣ ጦርነት ውስጥ ናት። የኑሮ ውድነት እየጨመረ ነው። ስራ ተቀዛቅዞ ነበር። ይህንን እኛም ከኮቪድ ወጥተን ይህንን ፕሮግራም በምንጀምርበት ጊዜ እና ይሄ በሙሉ ጤንነታቸውን ይጎዳል። ስለሆነ ያለፈውን 2 ወር ለአእምሮ ደህንነት አዋልነው። እንዲሁም ደግሞ ህዳር ወር እንደምታስታውሽው በዓለም አቀፍ ደረጃ የአእምሮ ጤና ወር ነው እና ሙሉውን ያ ወር ዓለም ላይ ስለዛ ትኩረት ተሰጥቶ ይወራል። እኛም በዚህ የተነሳ ስለሱ እናወራለን። እንዲሁም ደግሞ ሀገራችን ውስጥ የአእምሮ ደህንነት እጅግ የተዘነጋ ጉዳይ ነው። አዲስ አበባን ብትወስጂው አሁን በጤንነት ወጥቶ መግባት በጣም አስቸጋሪ ነው። የሙዚቃ ቤቶች ጩኸት፣ ከእምነት ተቋማት ውስጥ የሚወጣው ድምፅ። አዲስ አበባ እኮ የእውነት ለመናገር ንጹህ 2 ሰዓት የእንቅልፍ ሰዓት የላትም። እንዴት ነው ውጤታማ እንድንሆን የምንፈልግ? እዚህ ላይ ደግሞ ጦርነት አለ፣ ግጭት አለ፣ የኑሮ ውድነት አለ እና ማውራት መጀመር አለብን ስለ አእምሮ ደህንነታችን። እኛ የተሰማራነው በ ስራ አመራር፣ በስራ ፈጠራ እና በ leadership ዙሪያ ስለሆነ እኛ ይህንን አደረግን። ሌላውም ሁሉ የሚያደርገው ግን ስለ አእምሮ ደህንነታችን እናውራ። እንቅልፍ ያልተኙ ሰዎች ፍርድ ቤት እንዴት ነው የሚያስተናግዱ? እንቅልፍ ሳይተኛ ያደረ ሐኪም እንዴት ነው የሚያገለግለን? በጣም አሳሳቢ ሁኔታ ውስጥ ነው ያለነው እና እኛ ለራሳችን ሰዎች በዚህ ሁኔታ 2 ወር ስለ አእምሮ ደህንነት እንትን አለን። ግን በጣም ጥሩ ነገር ይሄ ፕሮግራም በዚህ አይቆምም። በየወሩ ፕሮግራማችን ላይ ባይመጣ ራሱን የቻለ ሙሉ የስልጠና ፓኬጅ ሆኖ leadership እና mental health ብለን የ8 ሳምንት ፕሮግራም አዘጋጅተናል። እዛ ላይ በዚህ ጉዳይ ላይ ከመከላከል ነው ቀላሉ፣ እንትን ታክሞ ከመዳን ይልቅ መከላከል ስለሆነ ርካሹ፣ አዋጩ፣ ቀላሉ ሰዎች ስለ አእምሮ ደህንነታቸው በአግባቡ እንዲያውቁ የሚያስችል የ8 ሳምንት በሳምንት 3 ቀን ለሁለት ለሁለት ሰዓት የሚማሩት ግን የ8 ሳምንት ፕሮግራም ተዘጋጅቷል። ንግድ ስራ ውስጥ ያሉ ሰዎች በሙሉ የቻለው በሙሉ መጥቶ ቢማረው በጣም ደስ ይለናል። ችግር ሲያጋጥመን በቀላሉ ራሳችንን ምልክቶቹን አይተን እርዳታ ፍለጋ የምንሄድበት ማለት ነው። ስለሆነ እንደዛ አይነት ፕሮግራም አዘጋጅተናል። እሱ ቢሮአችን ውስጥ ይቀጥላል። የሚቀጥለው ወር ላይ ግን የምናተኩርበት topic ሌላ topic ነው። የሚቀጥለው ወር ላይ ደግሞ የንግድን ሀሳብ ማስቀጠል፣ ከቤተሰብ የተወረሰን ሀሳብ ማስቀጠል፣ የ business legacy ምንድን ነው፣ legacy ራሱስ ምንድን ነው የሚለውን ከቤተሰቦቻቸው የንግድ ተቋማትን የወረሱ ውጤታማ ቤተሰቦችን ሰብስበን ለ entrepreneur community ያችን ንግድን እንዴት ይቀጠላል፣ እንዴት ማስቀጠል ይቻላል የሚለውን የምንመለከትበት ይሆናል።